ፓስተር መስፍን ወደዚህ ጋብዛለሁ። እስቲ እግዚአብሔር ይባርክ ብላችሁ አጨብጭቡ እንጂ እስከዚህ እስኪደርስ ዝም ስላላችሁ ብዬ።
ቃል የለኝም። እግዚአብሔርን እጅግ አድርጌ አመሰግናለሁ። ቢጫ color የወደድኩት በእነሱ ነው። የእውነት የእውነት አልዋሽም። እንደሚታወቀው ዛሬ በስጋ ጀምሮ በመንፈስ ጀምሮ በስጋ በእሳት ጀምሮ በጭስ በሚጨርስበት ዘመን ይሄንን ዘመን ሁሉ በታማኝነት ስላገለገሉ አንድ ምሳሌ ብቻ ልናገር። ሴኔጋል ሀገር ውስጥ ነው። ረጅም ዘመን ነው፣ ሩቅ ነው። አንድ ሚስዮናዊ እዛ ሄዳ ገጠር ውስጥ ታገለግላለች እና ቦርሳዋና ካሜራ ይዛ ነው። የሰማሁትን ነው። እንትን ላይ ቁጭ ያሉ ዛፍ ላይ ቁጭ ያሉ ልጆች ወረዱና ምንድን ያሹ ብለው ጠየቋት እና አስጨነቋት። በኋላ ካሜራ ፎቶ አነሳቻቸውና አሳጥባ ኑና ውሰዱ ትላለች። መሐመድ ከእናቱ ጋር ተንደርድሮ ይመጣል። በኋላ ሁሉንም እዛ ያያቸው ፎቶ ላይ ያላቸው ሁሉን ሰው አወቀ። ግን አንድን ሰው አላወቀውም። አንድን ልጅ ሊያውቀው አልቻለም። እና በኋላ እናቱ መጨነቁን አየችና መሐመድ ያኮ አንተ ነህ አለችው። ልጁ መስታወት አይቶ አያውቅም። እናቱ መስታወት ሆነች። ጸንቶ ማገልገልን እነሱ መስታወቶቻችን ስለሆኑ እግዚአብሔርን እጅግ አድርገን የእውነት እድሜ ሳይገድብ ዘመን ሲለወጥ ነገስታት ሲለወጡ በዛ ቦታ ጸንቶ መቆምን አስተምራችሁናል እና ኮልፌ ቃለ ሕይወት ደግሞ የክብር አባል አድርጋ ስለተቀበለቻቸው ይሄንን ስጦታ እንድሰጥ ነው። እንዲቀበሉ ይፈልጋል ስጦታ። ይከፈት ብዬ ነው። እናሳያችሁ። እግዚአብሔር ይባረክ። ለእግዚአብሔር ሁሉ ይቻላል ይልና የእውቅናና የምስክር ወረቀት ስለ መሰረተ ክርስቶስ መዘምራን ባለፉት 50 ዓመታት መንፈስ ቅዱስ በሰጣችሁ ድንቅ መዝሙር እግዚአብሔርና ሕዝቡን በትህትና በጽድቅ በምሳሌ ሕይወት ስላገለገላችሁ ምስክር ወረቀት ለኮልፌ ቃለ ሕይወት ቤተክርስቲያን አበርክታለች።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። መዘምራን እንኳን ለ50ኛ ዓመት የወርቅ ኢዮቤልዩ በዓል እግዚአብሔር በሰላም አደረሳችሁ። እንኳን ደስ ያላችሁ። የእግዚአብሔር ስም የተባረከ ይሁን። እኔ እዚህ የቆምኩት የመሰረተ ክርስቶስ ቤተክርስቲያን መዘምራን የእነሱን 50ኛ ዓመት በሚመለከት የተዘጋጀውን documentary ስላዘጋጀው፣ በእኔ በኩል ስለተዘጋጀ ያንን በሚመለከት ጥቂት ነገር ተናግሬ ከዛ ወደ ፊልሙ ልመራችሁ ነው የመጣሁት። ይህንን documentary ወይም ዘጋቢ ፊልም እንድሰራ የመዘምራን መሪዎች አምናችሁኝ ስለሰጣችሁኝ እድል እጅግ አድርጌ አመሰግናለሁ። Documentary ወይም ዘጋቢው ፊልም ከ choir ኡ፣ ከልዩ ልዩ የታመኑ ድረገጾች፣ እንዲሁም ግለሰቦችን በማናገር ከመጽሐፍትና ከተለያዩ መጽሔቶች ዋቢ በማድረግ አስፈላጊውን ሰነድ ለማዘጋጀት ሞክሬያለሁ። በተለይም ደግሞ በሀገር ውስጥና በውጭ ሀገራት ያሉ የጽሁፍና የምስል ሰነዶችን ተጠቅሜያለሁ። በዚሁ አጋጣሚ ምላሽ የሰጡኝን እንዲሁም ደግሞ ሰነዶችን አስቀምጠው ያቆዩ ወገኖችን ሁሉ በጌታ ስም እባርካቸዋለሁ። በኢትዮጵያ ቤተ ክርስቲያን ውስጥ ትልቁ ችግር የ archive ችግር ነው። ሰነድ ማግኘት በጣም ያስቸግራል። በተለይ በሚዲያ ላይ የምትሰሩ ሰዎች ይህንን ታውቃላችሁ። Documentary ለማዘጋጀት ወይም የተለያዩ ጥናታዊ ስራዎችን ለመስራት ሲባል የ archive ነገር እጅግ አዳጋች እንደሆነ እናውቃለን። ነገር ግን የመሰረተ ክርስቶስ መዘምራን በሰነድ በኩል እጅግ በጣም የሚገርምና ለብዙዎች አስተማሪ የሆኑ ሰዎች እንደሆኑ አይቻለሁ። እግዚአብሔር ይባርካቸው። ያዘጋጀነው documentary የ1 ሰዓት documentary ነው። ከዛ ውስጥ ለዚህ ጉባኤ የቅምሻ ያህል 20 ደቂቃ ያህል ብቻ እንዲታይ ይሆናል። በጣም አጭር በሆነ ጊዜ የተዘጋጀ documentary እንደሆነ መግለጽ እፈልጋለሁ። በተቻለኝ መጠን ግን ዋና ዋናውን ኩነት ለመዳሰስ ነው የሞከርኩት። 50ውን ዓመት በሙሉ መዳሰስ አይቻልም። ነገር ግን ዋና ዋና የሆነውን ኩነት ለመዳሰስ ተሞክሯል። ስራው በእርግጥ ፍጹም ላይሆን ይችላል፣ perfect ላይሆን ይችላል። ነገር ግን እንደው ጉድለት እንኳን ቢሆን ከወዲሁ ይቅርታችሁን እንድትሰጡኝና ለወደፊቱ ደግሞ ትምህርት እንደሚሆነኝ ተስፋ አደርጋለሁ። ይህንንም ከግንዛቤ እንደምታስገቡ እገነዘባለሁ። ሁላችሁንም እግዚአብሔር ይባርካችሁ። ወደ ዘጋቢ ፊልሙ እንሄዳለን። መብራቱ ይጠፋና ትጀምሩልናላችሁ። ጌታ ይባርካችሁ።